ሰላም ጤና ይስጥልኝ የቻናላችን ተከታታዮች፣ ለዛሬ እንግዲህ የምናየው በዚህ ቪዲዮ የምናየው ስለ ሰበር ውሳኔዎች አፈላለግ ይሆናል። እንደሚታወቀው እንግዲህ አብዛኛው የህግ ባለሙያ በፍርድ ቤት ለሚያቀርበው ክርክር እንዲሁም ደግሞ ጥናታዊ ጽሑፍም በሰበር ውሳኔዎች ለመደገፍ ቢፈልግ ትክክለኛው የሰበር ውሳኔ ማግኘት አለበት። ነገር ግን ትክክለኛው መፈለጊያ ዘዴ ካልተጠቀመ በስተቀር በቀላሉ የሰበር ውሳኔዎችን ማግኘት ሊከብድ ይችላል። ስለዚህ በዚህ ቪዲዮ የምናየው እንዴት ለክርክራችን ወይም ደግሞ ለሌላ ዓላማ የምንፈልገውን የሰበር ውሳኔ በቀላሉ እንደምናገኝ ይሆናል። ተከታተሉ። በዚህ ቪዲዮ የምናያቸው ቁም ነገሮች እንግዲህ መጀመሪያ የሰበር ውሳኔዎችን ለመፈለግ ምን አይነት ሶፍትዌሮችን እንጠቀማለን የሚለውን ይሆናል። በመቀጠልም ደግሞ በምን አይነት የአፈላለግ ዘዴ በመጠቀም የምንፈልገውን ነገር እናገኛለን የሚለውንም እናያለን። በመጨረሻ ለሌላ ጊዜ የምንጠቀምበት database ወይም ደግሞ index የ PDF application ኦችን በመጠቀም እንዴት እናዘጋጃለን፣ እንዲሁም ደግሞ በመጨረሻ ያገኘነውን ውጤት ሌላ ጊዜ ተመልሰን ማግኘት ብንፈልግ bookmark እንዴት አድርገን ማቆየት እንደምንችልም እንዲሁ የምናየው ነው የሚሆነው። ስለዚህ መጀመሪያ አጠር ያለ ገለጻ ከሰጠ በኋላ በመጨረሻ ደግሞ በተግባር ፍለጋውን በዚሁ በኮምፒውተር እየፈለኩኝ በተግባር እናያለን ማለት ነው። የሰበር ውሳኔዎችን ለመፈለግ መጀመሪያ ላይ ማድረግ ያለብን ከቅጽ 1 እስከ ቅጽ 23 ድረስ በፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የተሰጡትን ውሳኔዎች ያሉትን ፋይሎች ሰብስበን በአንድ folder ውስጥ ማስቀመጥ ነው። እዚህ ጋር እንደምታዩት cassation decision የሚል folder desktop ላይ አለ። ስንከፍተው በውስጡ ከቅጽ 1 እስከ ቅጽ 23 ድረስ ያሉትን የሰበር ውሳኔዎች በሙሉ አጠቃሎ ይዟል። ቀጥሎ የምናደርገው ፍለጋውን የምናካሄድበት የ PDF ማንበቢያ application መክፈት ነው የሚሆነው። ይህን እንግዲህ በእናንተ ምርጫ ማንኛውም የ PDF file ማንበቢያ application መጠቀም ትችላላችሁ። እዚህ ጋር እንደምታዩት ለምሳሌ Foxit አንደኛው የ PDF file ማንበቢያ ነው። PDF Viewer ም እንደዚሁ። እነዚህ ሁሉ የ PDF ማንበቢያ application ኖች advanced search አላቸው። ልዩነት ሊሆን የሚችለው ለምሳሌ የፍጥነት እንዲሁም ደግሞ አንዳንድ ጊዜ የሚያገኙት የፍለጋ ውጤትም በተወሰነ መልኩ ትናንሽ ልዩነት ሊኖረው ይችላል። ለእኔ ግን በጣም የሚያመቸኝ እና የምጠቀመው Adobe Acrobat ን ነው። በዚህ መሰረት Adobe Acrobat ን ከፍታለሁ። Application ከከፈትን በኋላ ቀጥታ የምናመራው ወደ advanced search ነው። Adobe application ላይ advanced search እዚህ የምታዩት find ከምትለው አጠገብ ትንሽዬ ቀስት ነገር አለች። ያችን ቀስት click በማድረግ ከስር እዚህ ጋር እንደምታዩት open full Acrobat search የሚል አማራጭ ይመጣል። ይህን ስትነኩት መፈለጊያ ይመጣል ማለት ነው። በአማራጭ ደግሞ ከፋይል አጠገብ edit menu ን በመንካት ወደታች ቀስ ብለን ስንሄድ እዚህ ጋር search የሚል አለ። እሱንም ስነካው በተመሳሳይ መልኩ መፈለጊያ ይመጣል። ስለዚህ ይሄ ነው። በዚህ መሰረት ነው እዚህ ላይ ነው እንግዲህ የሰበር ውሳኔዎች የምንፈልገው። ይሄ ቦታ የቃላት የምንጽፍበት እና ፍለጋ የምናካሄድበት ነው።
በአሁኑ ሰዓት ሁሉም የ PDF application ኖች በአማርኛ ፍለጋ ማካሄድ ይችላሉ። ስለዚህ የምንፈልገውን ቃል በአማርኛ እዚህ ላይ type ማድረግ እንችላለን። እንግዲህ የት ነው የምንፈልገው የሚለውን ሁለት አማራጭ ይሰጠናል። በአንድ ፋይል ውስጥ ብቻ ከሆነ in the current PDF document የሚል የመጀመሪያ አማራጭ አለ። ነገር ግን ከአንድ በላይ document ኦች በሚሆኑበት ጊዜ ግን ሁለተኛውን አማራጭ ነው የምነካው። All PDF document የሚል አለ። ግን የት ውስጥ ያሉትን ነው። ለዚህ እንግዲህ ፍለጋውን ለማካሄድ ያስቀመጥነውን folder እንሰጠዋለን ማለት ነው። ስለዚህ ይህችን በመንካት ቀጥሎ browse for location የምትላለች የቱ ጋር እንዳስቀመጥነው path ኡን እንሰጠዋለን ማለት ነው። ቅድም እንዳየነው የኔ የሰበር ውሳኔዎች የተቀመጡት desktop ላይ ነው። ስለዚህ desktop ላይ cassation decision የሚለውን ነካና okay እለዋለሁ። ከዛ በኋላ እንግዲህ ፍለጋውን ማከናወን ነው የሚሆነው ማለት ነው። እንግዲህ ፍለጋውን በተመለከተ እንግዲህ በርካታ የሆኑ የአፈላለግ ዘዴዎች አሉ። በ more ይሄ ከልምድ ብዙ ጊዜ ከመፈለግ አንጻር ብልጠትን የሚጠይቅ ነገር ነው። በአንድ ጊዜ perfect ላንሆን እንችላለን። ነገር ግን ቢያንስ መሰረታዊ ከሆኑት ነገሮች መካከል ዋነኛው ምንድን ነው? የሰበር ውሳኔዎችን ቃላት እያስገቡ ከመፈለግ ይልቅ ያንን ቃል ሊይዘው የሚችል የሕግ ድንጋጌ ብናስገባም ቀላል ነው የሚሆነው። ለምሳሌ በመድን ውል ሕግ ውስጥ በመድን ሕግ ውስጥ የይርጋ አፈጻጸም የ2 ዓመት ይርጋ አፈጻጸም በተመለከተ የተሰጠውን የሰበር ውሳኔ ለማግኘት ይርጋ ብለን ብንጽፍ የመድን ብቻ ሳይሆን የውርስንም የፍትሐብሔርንም ሌሎቹንም ይርጋዎች በሙሉ ስለሚያመጣ ፍለጋዎቹን ራሱ መለየት በጣም ከባድ ነው የሚሆነው። ስለዚህ ከዚህ ይልቅ የመድን ሕግ ይርጋ ያለው በአንቀጽ 674 ነው። ቀላሉ መንገድ የሚሆነው 674 ብለን type በማድረግ search እንላለን ማለት ነው። እዚህ ጋር እንደምታዩት እንግዲህ ከ23ቱ የሰበር ውሳኔዎች መካከል ውስጥ በ18ቱም ቅጾች ውስጥ 50 ጊዜ ስለ አንቀጽ 674 ተጠቅሷል። ለምሳሌ ውጤቱን ለማግኘት እችኛዋን ቀስት በትንሹ ነካትና አንዳንዱ እንግዲህ 674 የሚለው በሌላ ነገርም ተጠቅሶ ሊሆን ይችላል። እዛ ሰበር ውሳኔ ለምሳሌ እንደምታዩት ብር 4674.32 ይላል። እንግዲህ የሰጠነው 674 ስለሆነ በማንኛውም አረፍተ ነገር ላይ 674 ያለበትን ቦታ ነው የሚያመጣልን። እዚህ ጋር ደግሞ ቁጥር 674 ብሎ 67479 መዝገብ ቁጥር ነው፣ እሱንም አምጥቶታል ማለት ነው። ነገር ግን ቁና ህግ የሚለውን ስታዩት ኢንሹራንስ ሰጪ በውሉ መሰረት ከፈጸመ በኋላ በተሸሸገ ወይም በሐሰት ቃል የቀረበ ጉዳይ ያጋጥማል በሚል የሚያቀርበው አቤቱታ የሸሸገው ወይም በሐሰት የቀረበውን ቃል ካወቀበት ቀን ጀምሮ ባለው 2 ዓመት ጊዜ ውስጥ ካላቀረበ በይርጋ የሚታገድ ስለመሆኑ ይላል። ይሄ ስለ ይርጋ ነው ማለት ነው። እዚህ ጋርም እንግዲህ 67 411 674 ስላለ መጥቷል። ስለዚህ ውጤቱን ያበዛው ምንድን ነው? 674 ገንዘብ ውስጥ ሊጠቀስ ይችላል፣ መዝገብ ቁጥር ውስጥ ሊጠቀስ ይችላል፣ ከአንቀጽ ጋር ሊጠቀስ ይችላል። ስለዚህ እነዚህን ለምሳሌ ምንም ነገር የሌለባቸውን እንተዋቸውና እዚህ አንቀጽ ወይም ደግሞ ቁጥር ብሎ የሚጠቅሱትን ስለ ይርጋም እዚሁ ላይ ራሱ በትንሹ ይናገራል። ይኸው ቅጽ 13 47004 የይርጋ ድንጋጌዎችን ማግኘት እንችላለን ማለት ነው። እንግዲህ ሌላው አማራጭ ይህንን ትንሽ ፍለጋውን ጠበብ ለማድረግ ማድረግ ያለብን ምንድን ነው? ሁሉንም 674 ያለበትን ፋይል ወይም ደግሞ የፍለጋ ውጤት ከሚሰጠን ይልቅ 674 ለብቻዋ ያለችባትን ሌላ ከኋላም ከፊትም ተጨማሪ ነገር ሳይኖረው እንዲያመጣልን በማድረግ 674 ከድንጋጌ ጋር ብቻ ያሉትን ውሳኔዎች መለየት እንችላለን። ይህን ለማድረግ ምንድን ነው እዚህ ጋር whole words only የሚል አለ። እሱን okay እንለዋለን። ያ ማለት ምንድን ነው? ከፊትም ከኋላም ቅጥያ ሳይኖረው 674 ለብቻው የተጠቀሰበትን ብቻ ነው የሚያመጣልን ማለት ነው። ለምሳሌ አሁን ፈልግ ስንለው 8 ፋይሎች ሆኗል። አሁን ሁሉም ከህግ 674 ፋይሉን ይከፍቷል። Click ስታደርጉ በመዝገብ ቁጥር 42309 ቁጥር 674 እዚህ ጋርም በመዝገብ በሰበር ቅጽ 9 በሰበር መዝገብ ቁጥር የቀደመውን የሰጠን፣ ሌላውንም check ስናደርግ 674 ይህም በቅጽ 6 ይህም ስለ ንግድ ቁጥር 674 ነው የሚያወራው። ስለዚህ በጣም Targeted የሆነ ፍለጋ ነው ማለት ነው። ስለዚህ ለማጥበብና ለማስፋት whole words only የሚለውን በመንካት ያችን ብቻ እንዲፈልግልን ማድረግ እንችላለን። ነገር ግን አንዳንድ ጊዜ whole words only የሚለው መፈለጊያ ብዙ ጊዜ ላይጠቅም ይችላል። በተለይ ቃላትን መሰረት አድርገን ስንፈልግ ማለት ነው። ለምሳሌ መፋለም ብለን type አድርገን ብንፈልግ አጠቃላይ የመጣ ውጤት ሁለት ነው። Almost ከአንድ ከሁለት ጊዜ በላይ አልጠቀስም። ሁለት instance ብቻ ነው ያለው። ነገር ግን መፋለም ከ23ቱም የሰበር ውሳኔዎች ውስጥ በተለያየ መዝገብ ውስጥ ሊኖር ይችላል መፋለም የሚመለከት። የዚህ ምክንያቱ ምንድን ነው? Whole words only ስላልነው ለመፋለም የሚለውን ከውጤቱ ውጭ አድርገዋል። ከመፋለም የሚለውን፣ የመፋለም የሚለውን፣ ማለትም መፋለም ላይ ቅጥያ ከተጨመረበት whole words only ስላልነው ያችን መፋለምን ብቻ ነው የሚያመጣልን። ስለዚህ በእንደዚህ አይነት ሁኔታዎች ላይ የመፋለም፣ ለመፋለም፣ በመፋለም ተብሎ ሊጠቀስ ስለሚችል ውሳኔው ላይ whole words only የሚለውን tick አናደርገውም ማለት ነው። ስለዚህ ድጋሚ አሁን ብንፈልግ ውጤቱን ማየት እንችላለን። እንደምታዩት በሰባት document ኦች ላይ አለ። ይህን ብትከፍቱት ለምሳሌ ያለን የመፋለም ይላል። እዚህ ጋር ንብረት የመፋለም፣ ከማቅረብና ከመፋለም፣ እዚህ ጋርም የመፋለም፣ ለመፋለም። ስለዚህ በርካታ ውጤቶችን ልናሰፋ የምንችለው በተለይ ቃላትን ስንጠቀም ከሆነ whole words only ማለት የለብንም። ምክንያቱም ለ፣ በ፣ ወ ወይም ደግሞ ወደ የሚሉት ቅጥያዎች ሊኖሩት ስለሚችሉ ማለት ነው። ስለዚህ አጠቃላይ የፍለጋ ሂደቱ ይሄ ነው። የምትፈልጉትን ቃል type ማድረግ ትችላላችሁ። ነገር ግን በተቻለ መጠን በጣም ሰፊ መሆን የለበትም። ከሁሉም በላይ ደግሞ መጀመሪያ ማድረግ ያለባችሁ የምትፈልጉት ሀሳብ ሊገለጽበት የሚችለውን የሕግ ድንጋጌ ቁጥር በመጥቀስ ውሳኔውን በቀላሉ ማግኘት ትችላላችሁ ማለት ነው።
በመጨረሻም እንግዲህ በዚህ በሰበር ውሳኔዎች ፍለጋ ላይ ስራችሁን ቀላል የሚያደርጉ ሁለት ነገሮችን እነግራችኋለሁ። እስካሁን ያየነው እንግዲህ የሰበር ውሳኔዎችን ስንፈልግ በእያንዳንዱ ፍለጋ ላይ ፋይል በመክፈት ከዛ በኋላ advanced search ላይ በመግባት እንደ አዲስ እንፈልጋለን። ይሄ ደግሞ ብዙ ጊዜ የሚወስድ ነው። ከዚህ ይልቅ እንግዲህ Adobe Acrobat ካላችሁ የ index database በማዘጋጀት application መክፈት ሳያስፈልግ ያንን database በመክፈት ብቻ በፍጥነት ፍለጋ ማካሄድ እንችላለን። በ Adobe Acrobat ላይ index ለማዘጋጀት እዚህ advanced menu ስር ወደታች ስትሄዱ document processing የሚል አለ። ከዛ full text index with catalog፣ እሱን click ስታደርጉት ይሄ የ index መስሪያ ነው። ሂደቱም የሚጀምረው new index ትሉትና ለምሳሌ ስም ትሰጡታላችሁ። ለምሳሌ cassation፣ ከዛ እዚህ ጋር ከፈለጋችሁ ማገብ መግለጫ ሌላ ጊዜ ለማስታወስ ያክል፣ ከዛ በኋላ የትኞቹ folder ኦች index እንደሚደረጉ ደግሞ እዚህ ጋር add የሚል አለ። Index የምናደርገው እንግዲህ ከቅጽ 1 እስከ 23 ያሉትን የሰበር ውሳኔዎች ነው። Cassation decision okay እንለዋለን። ስለዚህ በዚህ መልኩ ሁሉንም የሰበር ውሳኔዎች index database ካዘጋጀ በኋላ ለመፈለጊያ የምትሆን የራሱን file output ይሰጠናል። ከዛ ቀጥሎ ምንድነው ይችኛዋን build እንለዋለን። ከዛ በኋላ save እንለዋለን። ስለዚህ ሁሉንም ፋይሎች አንብቦ የራሱን database ይሰጠናል። ይህ እንግዲህ 23ቱንም የሰበር ውሳኔዎች በዚህ መልኩ index ለማድረግ ረጅም ጊዜ ይፈጃል። ስለዚህ እኔ ቀድሜ ያዘጋጀሁትን index መሰረት አድርጌ እንዴት ፍለጋ እንደሚከናወን እናያለን ማለት ነው። በቅድሙ folder ላይ cassation index ብዬ ቀድሜ የሰራሁት index database አለ። ስለዚህ ሁልጊዜ ፍለጋ ወይም ደግሞ መፈለግ ሲኖርብኝ እችኛዋን ፋይል ነው የምነካው። Double click ሳደርገው መፈለጊያ ይመጣል ማለት ነው። ይኸው በዚህ መልኩ መጥቷል። ስለዚህ ቅድም እንዳየነው ለምሳሌ in the current PDF document ወይም ደግሞ all PDF document ብሎ folder መስጠት አያስፈልገንም። Already Index አድርጎታል። Index named cassation ነው የሚሆነው። ፍጥነቱን ማየት ትችላላችሁ። ለምሳሌ ይርጋ በመድን ሕግ ውስጥ ይርጋ ስለ ይርጋ ሕግ የተሰጠ ውሳኔ ማግኘት ፈልግ 674 እየተሰጠው search almost በጣም ፈጣን በሆነ ጊዜ ውስጥ 674 ያለበትን አንቀጽ 674 ያለበትን ውጤት ይሰጠኛል ማለት ነው። ይሄ በጣም ፈጣን ነው። መደጋገም ይቻላል። በእያንዳንዱ ፍለጋ ላይ folder ኡ እንደገና እንደ አዲስ መፈለግ አያስፈልግም። Already ስለፈለገው ማለት ነው። ስለዚህ ይሄ አንዱ ጠቃሚ ነገር ነው። ከዛ በኋላ እንግዲህ የምናየው ምንድነው፣ አንዳንድ ጊዜ ፍለጋውን አድርገን ያገኘነው ውጤት በሌላ ጊዜ ተመልሰን ማግኘት ልንፈልግ እንችላለን። ለምሳሌ በዚህ መዝገብ ላይ እንደምታዩት አንቀጽ 674 ያለበት የሰበር ውሳኔ እዚህ ጋር አለ። ይህም የሰበር ውሳኔ እንግዲህ ሌላ ጊዜ በድጋሚ ከመፈለግ ይልቅ የሆነ ቦታ ላይ የሆነ ምልክት ሰጥተነው ማግኘት ከፈለግን ምንድነው የምናደርገው? Bookmark ነው የምናደርገው። ስለዚህ እንሄድና የሰበር መዝገቡ ላይ right click እናደርጋለን። መጀመሪያ select እናደርግና right click፣ ከዛ በኋላ ወደ ታች ትሄዳላችሁ። እዚህ ጋር add bookmark የሚል አለ። Okay እንለዋለን። ስለዚህ ምን ማለት ነው? አሁን እዚህ ጋር ተቀምጦልናል። ይህን ስነካ ይህን ውሳኔ ነው የሚሰጠው። Save ካልነው በኋላ ምናልባትም ከመድን ሕግ ይርጋ ጋር በተገናኘ ውሳኔዎችን ተመልሰን እንደገና ማግኘት ብንፈልግ already እዚህ ጋር bookmark ስላደረግነው ፋይሉን መክፈትና ቅጹን ማስታወስ፣ ከዛ በኋላ እዚህ ጋር ከጎን bookmark ኡን በመንካት ውሳኔውን ማግኘት እንችላለን ማለት ነው።